የተገለጠ የእግዚአብሔር ምሕረት። ይዘንላችሁ የቀረብነው የአንዲት እህታችንን ታሪክ ነው። በአንጀት ካንሰር በሽታ ተይዛ ካልባረከኝ አልለቅህም በማለት ለ8 ዓመታት በጽናት እግዚአብሔርን ስትማጸን ቆይታለች። የዚች እህት የእምነት ጽናትና በሸንኮራ ቅዱስ ዮሐንስ ጠበል አማካኝነት እግዚአብሔር ያደረገላትን ድንቅ ታምር እንደሚከተለው እናቀርባለን። ወይዘሪት ምንትዋብ ሰሙ ንግስት ትባላለች። በሀረር ከተማ ተወልዳ በአዲስ አበባ ያደገችው ምንትዋብ ከ1979 ዓመተ ምህረት ጀምሮ አዲስ አበባ በመካነ ሕያዋን ጎፋ ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤት ውስጥ ስታገለግል ቆይታለች። ከዚያም በፊት ገና ከህጻንነት እድሜ ጀምሮ በሰንበት ትምህርት ቤት ውስጥ እንዳደገች የምትናገረው ምንትዋብ የስምንተኛ ክፍል ተማሪ ሆና ሳለ ህመም ይጀምራታል። ህመሙ እየባሰ ሲመጣ በወቅቱ አባቷ ፖሊስ ስለነበሩ ወደ ፖሊስ ሆስፒታል ይወስዷታል። በዚያም ስትመረመር በሽታው የልብ ህመም ሆኖ በመገኘቱ ወደ ጥቁር አንበሳ ሆስፒታል refer ተብላ እንደተላከች ትናገራለች። ወይዘሪት ምንትዋብ እንደምታብራራው ህመሙ የጀመረኝ በ1986 ዓመተ ምህረት ሲሆን በፖሊስ ሆስፒታል በተደረገልኝ ምርመራ ልቤን እንደሚያመኝ ተገልጾልኝ ከአቅም በላይ ነው ብለው ወደ ጥቁር አንበሳ ሆስፒታል ላኩኝ። ከዚያም በሽታዋ የደም መርጋት ነው፣ ልቧ ደም ያረጋል ብለው ሙሉ ምርመራ አደረጉልኝ። የምርመራው ውጤት ግን የደም መርጋት ብቻ ሳይሆን የኩላሊት ጠጠር እንዳለብኝና ጣፊያዬም እንዳበጠ ተነግሮ የተለያዩ መድኃኒት እንድወስድ ታዘዝኩኝ። በተለይ የደም መርጋቱ ከባድ አደጋ ስላለው ያለማቋረጥ በቀን 9 አይነት መድኃኒት እንድወስድ ታዞልኝ እስከ 1993 ዓመተ ምህረት ድረስ እወስድ ጀመር ትላለች። ነገር ግን ከመድኃኒቱ አይነትና ብዛት ጋር ተደምሮ ያላሰብኩት ሌላ ችግር ተፈጠረብኝ የምትለው እህታችን ምንትዋብ እኛም የደረሰባትን ሌላ ተጨማሪ ችግር ምን ይሆን ብለን ጥያቄያችንን በጉጉት አቀረብን። የወሰድኳቸው መድኃኒቶች ጨጓራዬንና አንጀቴን አቆሰሉት፣ ክፉኛም ታመምኩ። በዚህም ጊዜ ዶክተሮቹ መድኃኒቱን እንድቀንስ ነግረውኝ አቁሚ አሉኝ። ቁስለቱ እየባሰ መጥቶ ኖሮ ከዚህ በኋላ በሕክምና መርዳት አንችልም፣ ልንረዳሽ የምንችለው በግሉኮስ ብቻ ነው ብለው ነገሩኝ ትላለች ወይዘሪት ምንትዋብ። በወሰደችው እንክብል ብዛት የተፈጠረባት የአንጀት መቁሰል ወደ ካንሰርነት እንደተቀየረና በሕይወት ለመቆየት ያላት ጊዜ 4 ወር ብቻ መሆኑን ይከታተላት የነበረው ሐኪም ነግሯታል። ከዚህ በኋላ ነው ወይዘሪት ምንትዋብ የሸንኮራ ቅዱስ ዮሐንስ ጠበል ከማንኛውም ደዌ እንደሚያድናት ዝናውን በመስማት ለመጠመቅ የወሰነችው። እሷ እንደምትለው በመጨረሻ ላይ ምንም አይነት መድኃኒት መውሰድ የለብኝም ብዬ ራሴ ለራሴ ቃል ገባው። እግዚአብሔር ፈቃዱ ከሆነ ያድነኛል፣ ለእርሱ የሚሳነው ነገር የለምና ብዬ ወደ ሸንኮራ ቅዱስ ዮሐንስ ጠበል መሄድ እንዳለብኝ ለቤተሰቦቼ ነገርኳቸው። ነገር ግን አለች፣ ጠበል መሄድ እንዳለብኝ ለቤተሰቦቼ በነግራቸውም በሽታው የአንጀት ካንሰር እንደሆነ ስላልነገርኳቸው በፍጹም መሄድ የለብሽም ብለው ማከላከል ጀመሩ። ግራ ቢገባኝ ህመሜ የአንጀት ካንሰር እንደሆነና ልድንም የምችለው በሕክምና ሳይሆን በጠበል እንደሆነ ዶክተሩ የመከረኝን ነገርኳቸው። አሁንም እኔ የምላቸው አልተዋጠላቸውም። በተለይ ከታላቅ ወንድሜ ጋር መዋለ ሕጻናት አብረን እንሰራ ስለነበር ወደ ጠበል መሄድ ስራ መፍታት ወይም ሽሽት መስሏቸው ከቤተሰቦቼ ጋር ከፍተኛ ጠብ ተፈጠረ። ወደ አክስቶቼ ዘንድ ሄጄ ስነግራቸው እነሱም እሷ እህል አትበላ፣ ውሃ አትጠጣ፣ ላልጋው ነው ወይ የምትከለክሏት ብለው ተቆጧቸው። መጨረሻ ላይ ግን ደሜ ሁሉ አልቆ ራሴን መሳት ስጀምር የሰንበት ትምህርት ቤት ጓደኞቼ ግሉኮስ ቤት ውስጥ አስመጥተው ተከሉልኝ። ሰውነቴ መለስ ሲል ወደ ሸንኮራ ቅዱስ ዮሐንስ ጠበል ውሰዱኝ፣ ካልዳንኩ ወደ አዲስ አበባ ላልመለስ ቃል ገብቻለሁ ብያቸው ህዳር 25 ቀን 1994 ዓመተ ምህረት ወደ ሸንኮራ ቅዱስ ዮሐንስ ጸበል ወሰዱኝ በማለት ታሪኳን ትቀጥላለች። እህታችን ምንትዋብ በጠበሉ ቦታ ደርሳ ስትጠመቅ በተለይ የቀኝ ዓይኗ ተጎልጉሎ የወጣ እስኪመስል ድረስ ትታመማለች። ሰውነቷም እያበጠ መጥቶ ያስጨንቃታል። ምንም አይነት ነገር ብትቀምስም ባትቀምስም ደም የተቀላቀለ ነገር ወደ ላይ ያስመልሳታል። እሷ እንደተናገረችው ከሆነ ወደ ላይ የሚያስመልሳት ነገር የተለየ ሽታም ስለነበረው ጠረኑ አካባቢውን ያስቸግራል። በዚህ ሁኔታ እያለች አመት ሙሉ በጠበሉ ከተጠመቀች በኋላ በሆዷ የነበረው እብጠት ወደ እግሮቿ እንደወረደላት ስትገልጽ መስከረም 30 ቀን 1995 ዓመተ ምህረት ልክ የመጥምቁ ዮሐንስ በዓል ዕለት አጥማቂ ዘቢብና የጽናውን እምነት በጥብጠው ሲያጠጡኝ ያ ሆዴ ውስጥ የነበረው እብጠት ወደታች ወደ ሁለቱም እግሮቼ ወርዶ እግሬ አበጠና ሆዴ ዳነ። ወደ ላይ የሚያስመልሰኝ ግን አልቆምልሽ አለኝ። እግሮቼም እያበጡ መጥተው እብጠቱ 20 ሊትር ውሃ የሚይዝ ጀሪካን ያክል ነበር። የምታስታምመኝ እናቴ ይህንን ስታይ በጣም ደነገጠች በማለት በሽታው በወቅቱ ፈጥሮ የነበረውን ስሜት ታስታውሳለች።
ምንም እንኳ እግሮቿ ቢያብጡም ሆዷን እየነፋ አላስቆም አላስቀምጥ ይላት የነበረውን ስቃይ አስታግሶላታል። የእግሮቿ ማበጥ ግን ለቤተሰቦቿ አዲስ ነገር ስለሆነ ጠበሉን አቋርጣ ትምጣ ሲሉ መከሩ። በተለይ ወንድምና እህቶቿ ወትሮም እንድትሄድ አልፈቀድንም ነበር፣ አንቺ ነሽ እዚያ ወስደሽ ለዚህ የዳረግሻት በማለት እናታቸውን ወቀሱ። እናትም የልጆቻቸው ቁጣ አሸንፏቸው ወደ ሸንኮራ ቅዱስ ዮሐንስ ጠበል ተመልሰው በመሄድ ነገ ወንድምሽ ሊወስድሽ ይመጣልና ተዘጋጂ፣ እዚህ እያየንሽ አትሞችም፣ ስለዚህ መሄድ አለብሽ አሏት። ወይዘሪት ምንትዋብ ግን ድሮም መንፈሰ ጠንካራ ናትና ቀደም ብላ ቃል በገባችው መሰረት ጠበሌን ትቼ ሕክምና የሚባል አላደርገውም ትላለች። ወይዘሪት ምንትዋብ እንዳወጋችን ከሆነ ወደ ሕክምና ብትመጣ ከመጠን በላይ ያበጠው እግሯ ይቆረጥ እንደምትባል ተናግራለች። በመጨረሻ ከእናቴ ጋር ስጨቃጨቅ አድሬ ጠዋት 2 ሰዓት አካባቢ አጥማቂ ጠበሉን ሲያጠምቁኝ ግራ እግሬ ፈንድቶ አዝሎ የነበረው ውሃ መፍሰስ ጀመረ በማለት መጥምቁ ዮሐንስ ቀድሞ እንደደረሰላት አስረድታለች። በወቅቱ እያመመኝና እየተሰቃየው ቢሆንም ደስተኛ ነበርኩ የምትለው ምንትዋብ ደስተኛ የሆንኩት ደግሞ እግዚአብሔር ቀድሞ የማዳን ምልክት በማሳየቱ ነበረ። በእርግጥም ከጠዋቱ 2 ሰዓት እግሯ ፈንድቶ እንደ ምንጭ ውሃ እየፈሰሰ ወንድሟ ሊወስዳት ከቀኑ 5 ሰዓት መኪና ይዞ ከአዲስ አበባ ሸንኮራ ዮሐንስ ሲደርስ የተደረገላትን ገቢረ ተአምር ያያል። በዚህን ጊዜ ደንግጦ በሁኔታው ይገረማል። መቼ ይሄ ብቻ ለእግዚአብሔር የሚሳነው ነገር የለም ሲል ሰማሁት። እኔም እንዲህ በማለቱ ተደሰትኩ የምትለው እህታችን ምክንያቱንም ስታስረዳ ወንድሜ ከስመ ክርስትና በቀር ስለ ሃይማኖቱ ትኩረት አይሰጥም። ስለ ሃይማኖት ሲነሳ ፍልስፍና የሚያበዛ ሰው ነው። ስለሆነም በእኔ እንዲህ መሆን ትልቅ ትምህርት አግኝቷል በማለት ታስረዳለች። ሰው ካሰበው እግዚአብሔር ያሰበው ይበልጣል እንዲሉ እሷን ከጠበሉ አስትተው ለመውሰድ አስበው የነበሩት በእግሯ ምልክት ምክንያት ሳይወስዷት ይቀራሉ። በዚህ መሰረት ግራ እግሯ ፈንድቶ ለ5 ወር ያህል ንጹህ ውሃ የሚመስል ፈሳሽ እየፈሰሰ ቆይቶ ሲድን የቀኝ እግሯ ደግሞ በተራው መፈንዳት ጀመረ። በእጅ ማስታጠቢያ ሙሉ 10 ጊዜ የሚፈስ ውሃ ይወርዳል። ቁስሏን የምትሸፍንበት ጨርቅም በቀን 20 ጊዜ እየተቀየረ ይታጠብ ነበር። ከእግሯ የሚወርደው ውሃ መሳይ ፈሳሽ ሲቆይ ረግቶ ያለደልዳል የምትለው እህታችን በዚህ አይነት እስከ 4 ዓመት ከ6 ወር ድረስ እየፈሰሰ እንደቆየ ገልጻለች። የእግሯ እየተፈራረቀ መቁሰልና የእርሷን ጽናት የተመለከተ አላፊ አግዳሚ የማያለቅስና የማይሳልላት የለም። እሷም ስታለቅስ ለምን ታለቅሻለች ሲሏት ለቅሶ ዋጋ አለው የእሷ መልስ ነበር። እንዲያውም እንደ ተረት ሆኖ አሁን ድረስ እንባ ዋጋ አለው አለች ምንትዋብ እየተባለ ይነገርላታል። ራሷን ችላ ስለማትንቀሳቀስ በተሽከርካሪ ወንበር ወይም በዊልቸር ነበር እየተገፋች ቤተ ክርስቲያንና ጠበል ቦታ የምትሄደው። እናቷ በእርጅና ምክንያት አቅመ ደካማ ስለሆኑ ዊልቸሩን የሚገፋላቸው ሰው ጠፍቶ ከቤት ወጥቶ ጠበል ቦታ ለመድረስ እያቃታት ስትቀር ለነፍስ ያሉ ሰዎች ጠበሉን ቀርተው ያመጡላት ነበር። ከቤት ወጥቶ ፀሐይ ለመሞቅም ቢሆን የማይታሰብ እንደነበር ትናገራለች። እህት ወንድሞች ቢኖሯትም አልፎ አልፎ ካልሆነ በቀር ሁል ጊዜ አይገኙላትም። የጎፋ ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤት ጓደኞቿ ግን ተራ በተራ በየሳምንቱ እየመጡ እንደሚያጽናኗትና ችግሯን እንደሚጋሯት ሳትጠቁም አላለፈችም።